ስለ ሁሉም ነገር አምላክ ክብር ምስጋና ይድረሰው፣ ቃለ ሕይወት ያሰማልን። ብፁዕ አባታችን፣ የተከበራችሁ አበው ካህናት፣ ወንድሞች ዲያቆናት፣ እንዲሁም ምዕመናን በሙሉ፣ እኔ ብፁዕ አባታችንን ለማስተዋወቅ ነው እንጂ ለመናገር አይደለም። እሳቸው ምዕዳን ቃለ ቡራኬ ይሰጡናል። ምክንያቱም አንጋፋ አባት ናቸው። የአዲስ አበባ ሀገረ ስብከት ሊቀ ጳጳስ ሆነው እኔ የደብረ ሊባኖስ አዳሪ ተማሪ ሁኜ ቀለብ የሚሰፈርልን በእነሱ ነበር እና ብፁዕ አባታችን ቀልበው ያስተማሩን አባት ናቸው። እግዚአብሔር አምላክ ደግሞ እድሜያቸውን አርዝሞ እኛም ደግሞ ያለ መጠናችን እንደው በተለይ እኔ በማይገባኝ ደረጃ ከእሳቸው ጎን ብሆንም ልጅ ነኝና እንደ ልጅነቴ ግን በእውነቱ አባታችን እንኳን ለዚህ አበቃልን። እስከ ዛሬ የተጋረደው መጋረጃ ልብ ለልብ ባንተጣጣም ወይም ደግሞ ባንለያይም እንዲሁ ግን እንደዚህ በገሃድ ተገናኝተን ስብሐተ እግዚአብሔርን በአንድነት ለማድረግ አልቻለም ነበርና እግዚአብሔር በወዳጆቹ በአገልጋዮቹ አድሮ ይህንን ታላቅ ተአምር ስላደረገ በእውነቱ ክብርና ምስጋና ለእሱ ይሁን። ወላዲተ አምላክ መቼም እሷን የተማጸነ አያፍርምና ቅድም መላከ ሕይወት ሲናገሩ ሁላችንም በእውነቱ እንዲያው ባንቺ ያመነ ሁሉ ዳነ እያሉ እናቶቻችን የሚናገሩት ነገር ትክክል ነውና ሰአሊ ለነ ቅድስት ብለው በመጀመራቸው ወላዲተ አምላክ ለዚህ አብቅታለች። ሰማይና ምድርን ያገናኘች ስለሆነች እና ወላዲተ አምላክም በእውነቱ እሷን ለሰጠን አምላክ ክብር ምስጋና ይድረሰው። አማላጅነቷ ሁልጊዜ በሁላችን ላይ ይስራ ይኑር። እግዚአብሔር ዕድሜ ይስጥልን። መላከ ማን ነው መጋቤ ሐዲስ እሸቱ፣ እንደገና ደግሞ ሊቀ መዘምራን ይልማ በጣም ነው እውነት ሕሊናችንን ሲያረሰርሱ ሲቆዩና እነሱንም እግዚአብሔር ዕድሜ ይስጥልን። መዝሙሩ እነ ሊቀ ማእምራን ያቀረቡት እንደው አስተጋባተነ ብለው እሱም ልዩ ነበረ። በአጠቃላይ አገልግሎቱ ሁሉ ነገር ያማረ የሰመረ ነውና ይህንን አስመልክቶ እንግዲህ ብፁዕ አባታችን ቃለ ቡራኬ ምዕዳን ይሰጡናል። አምላክ አበው ይባርከን ይቀድሰን። እንግዲህ መቼም እስካሁን በተሰናከልንበት የጠብ መሰናክል እንኳ አንወድቅም። የሆነ ሆኖ ግን እግዚአብሔር አምላክ አሁንም ደስታችንን ይጠብቅልን፣ ሀገራችን ይጠብቅልን። ጠቅላይ ሚኒስትር ዶክተር አብይንም እግዚአብሔር ይጠብቅልን።